ሰላም ለእናንተ ይሁን ውድ የኤልሳቤት YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? አለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ባለፈው የኢትዮጵያ እንጀራ እንዴት በስደት ላይ ጋግረን እንብላ ብላችሁኝ በጠየቃችሁኝ መሰረት ለቅቄ ነበረና ሙሉን ልቀቂልን ከመጀመሪያው እስከ መጨረሻ እንዴት እንደሰራሹ ብላችሁኛል። ዛሬ እንግዲህ እሱን ለማሳየት ነው የመጣሁትኝ ማለት ነው። ሙሉን ላሳያችሁ ነው። በመጀመሪያ ጊዜ እንደምታዩት ዱቄት አዘጋጅቻለሁ። ይህን የሚያክል ዱቄት ታዘጋጃላችሁ። ከዛ ማሞቂያ ውስጥ ታሞቃላችሁ ማለት ነው። ምግብ ምናምን የምናሞቅበት ማሞቂያ ላይ፣ ማሞቂያ ካሌላችሁ ወይን እዛ ላይ ማሞቅ ካልፈለጋችሁ ጋዝ ላይ በመጥበሻ ትንሽ ታምሳላችሁ ማለት ነው። ዱቄቱን የግድ እሳት መንካት አለበት። ዱቄቱ ከፍሪጅ እንደወጣ ወይም ደግሞ ውጪ የምታረጉ ካላችሁ፣ እኔ ፍሪጅ ስለምከት ነው፣ ዱቄት ሙቀት ስላለ ማለት ነው። ወዲያውኑ ማብኳት የለባችሁም። በመጀመሪያ ጊዜ ዱቄቱን ትነኩትና ከዛ በኋላ ማሞቂያ ውስጥ እኔ ያደረኩኝ ማሞቂያ ውስጥ ለ2 ደቂቃ ወይም ደግሞ ለ2 ደቂቃ ያክል ታቆያላችሁ ማሞቂያ ውስጥ ማለት ነው። ጋዝ ላይ የምታምሱት ያው ስታምሱት የሆነ ዱቄቱ ራሱ ይንቦለቦላል፣ ድቡልቡል ድቡልቡል ይላል ማለት ነው። ይሄ ዱቄት አይታችኋል። እንደዚህ እንደዚህ ይንቦለቦላል ዱቄቱ ማለት ነው። ስለዚህ እንደዚህ ራሱ እንደዚህ የሚያሳየው ሲሞቅ ነው። በደንብ እንደዚህ መሆን የለበትም፣ ፍርስርስ ይላል ራሱ። ስለዚህ በደንብ ካሞቃችሁ በኋላ እኔ ማሞቂያ እስካረኩኝ 2 ደቂቃ ያክል ነው የማቆየው ማለት ነው። 2 ደቂቃ ያክል አቆያለሁ። ከዛ በኋላ እጋግራለሁ ማለት ነው። 2 ደቂቃ ካሞኩኝ በኋላ ምን አደርጋለሁ? አውጥቼ ትሪ ላይ እንትን እለዋለሁ፣ እንዲቀዘቅዝ አደርገዋለሁ ትሪ ላይ ማለት ነው። ትሪ ላይ አስቀምጥና እንዲቀዘቅዝ አደርጋለሁ ማለት ነው። ስለዚህ ይሄን ካደረግኩኝ በኋላ አሁን ዱቄቴ ቀዝቅዟል። አያችኋ? ማሞቂያ ውስጥ አድርጌ በጣም ሞቋል። ልክ በደንብ ሞቆ ሲያቃጥል ጋዝ ላይ ከምታደርጉ ግን ማሞቂያ ውስጥ ብታደርጉ ይሻላል። ምክንያቱም ጋዝ ላይ ከሆነ ይቃጠልባችኋል፣ መጥበሻው ይይዛል። ዱቄቱ ደግሞ ሲታመስ ጋዝ ላይ ታውቃላችሁ ይጠቁራል ማለት ነው። ወደ ቡኒ ወደ መሆን ስለሚሄድ እንደዛ እንዳይሆንባችሁ ማሞቂያ ውስጥ ታሞቃላችሁ። ምንም ያክል ብታሞቁ ከለሩ አይቀይርም ማለት ነው። ከዛ በኋላ ካሞቃችሁ በኋላ 2 ደቂቃ ላይ አድርጉ ወይም ደግሞ 1 ደቂቃ ከተኩል ላይ ታደርጉና ታሞቃላችሁ። አሙቃችሁ ካወጣችሁ በኋላ ታቀዘቅዛላችሁ ትሪ ላይ ጨምራችሁ። ከዛ በኋላ ከቀዘቀዘ በኋላ እዚህ ጋር እንደምታዩት ካሜራ አለኝ። ካሜራውን እጨምርበታለሁ ማለት ነው። እዚህ ላይ ዱቄት ደግሞ የምትፈልጉትን ያክል ትንሽ ይቺ እንደዚህ እንኳን ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። በዛው መጠን ደግሞ ካሜራው ራሱ መብዛት የለበትም። ጓደኞች አያችሁ፣ ይሄ ማንኪያ አያችሁ ፕላስቲክ ነው በዚች ማለት ነው። አሁን ለምሳሌ በሾርባ ማንኪያ ካልኳችሁ የሾርባ ማንኪያ ትልቅም ትንሽም ስላለ ግራ ያጋባል። ስለዚህ በዚህ ከሱቅ የሚመጣው ፕላስቲክ ከሱቅ የሚገዛው ታሽጎ በዚች አያችሁ እንደዚህ እጨምራለሁ። ትንሽ ጨምሩበት። ዱቄቱ የኔ ብዙ ስለሆነ ያው ጾመኛ ስለሆነ ለአንድ ቀን ለሁለት ቀን አይደለም የሚጋገረው ማለት ነው። አያችሁ በዚህ አንድና እንዲጨመርኩኝ ማለት ነው። አሁን ደግሞ ጨው እናመጣለን። አያችሁ ጨው ደግሞ በዚች ግማሽ ታያችኋል ብዬ አስባለሁ። በዚች ግማሽ ጨው መብዛት የለበትም። ያው ጣሙ ውሃ ውሃ እንዳይል ነው። በጣም የሚጣ አሪፍ የሚያደርጉ ጨው ይሄን ያክል ትጨምራላችሁ። ከዛ በኋላ እጄን ታጥቤያለሁ እኔ በሳሙና በስነ ስርዓት። እጃችሁን በደንብ ትታጠቡና በፉፍ ምናምን አጥልቃችሁ ወይም የእጃችሁን ማክስ አጥልቃችሁ እንዳታቦኩ። ምክንያቱም አያቦካላችሁም። እጃችን እግዚአብሔር የሰጠን ሰርተንበት እንድንበላና እንድንበላበት አይደለ። እጃችን በሳሙና ከታጠብን በኋላ ከዛ አሁን እንትን አለዋለሁ አንድ ላይ አዋህደዋለሁ ማለት ነው። ከማብኳቴ በፊት አያችሁ፣ ምንም ነገር አትጨምሩም። ከካሜራና ከጨው ውጪ ምንም ነገር አይጨመርም ሌላ ነገር። ከዛ እዚህ እዚህ ጋር ያዘጋጀሁትኝ ውሃ አለ፣ ንጹህ ውሃ ማለት ነው። በጆግ ቀድቼ የሚጠጣ ውሃ ነው፣ ንጹህ በሱ ነው መሆን ያለበት። ከዛ ለምሳሌ ቅዝቃዜ ሀገር ያላችሁ ልጆች ውሃውን ለብ ማድረግ አለባችሁ። ሙቀት ሀገር ያላችሁ ልጆች፣ እምሬት ያላችሁ ለምሳሌ ዱባይ፣ እኔ እዛ ስለሆንኩ ነው። ዝም ብዬ የሚጠጣ ውሃ ንጹህ ነው። የሚጠጣ ስላችሁ በፍሪጅ ማብራት ላይ የተሰካ አይደለም። Normally በቃ ቀዝቃዛ ያልሆነ ማለት ነው። ከውጭ ሆኖ ንጹህ ውሃ። ከዛ እሱን እጨምራለሁ። ማሞቅ አይጠበቅብኝም ውሃው፣ ምክንያቱም ሙቀት ስለሆነ ወዲያው ነው የሚቦካው። ከዛ እናቦካዋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። እና ውድ ጓደኞች ያያችሁ አይደለ? አቀጠንኩት ማለት ነው። ካቀጠናችሁ በኋላ እንደዚህ ነው የሚሆነው፣ ይጓጉላል ማለት ነው። ምክንያቱም እኔ ማሞቂያ ውስጥ ነው ያደረኩትኝ። አንደኛ ነገር በጣም አሞቂዋለሁ። በኋላ ስትበሉ የሆነ እንትን አይ ምን ልበላችሁ፣ በደንብ ሲሞቅ ብቻ ደስ ይላል። ግን ይጓጉላል፣ መጓጓሉ አይቀርም ምንም ቢሆን ማለት ነው። ጋዝ ላይም ሆነ ምንም ላይ። በኋላ ልክ ሲቦካ ምን ይሆናል? ይሄ ጓጉላው እንዳለ ይጠፋል። ላይጠፋም ሊጠፋም ይችላል። ሙሉ በሙሉ ሁሉም ይጠፋል ማለት አይደለም። By the way ግን የተወሰነ ይጠፋል፣ ይለጠጣል። ምክንያቱም ይሄ ፍርኖ ዱቄት ስለሆነ ወደ መጥፋት ነው እንትን የሚለው በአብዛኛው ማለት ነው። አንዳንድ ውስጡ ብታገኙ ነው ማለት ነው። በኋላ ልክ ይቦካና ይሄ እንደዚህ የሆነው በኋላ አረፋ ነው የሚደፍቀው ወደ ላይ መጥቶ ማለት ነው። ይቦካል። ከዛ ከቦካ በኋላ እንደገና አሁን በደንብ አላቀጠንኩትም፣ ትንሽ ነው አያችሁ፣ ወፍራም ነው። ስለዚህ በኋላ ልክ ልትጋግሩ 30 ደቂቃ ብቻ እሺ፣ ከ30 ደቂቃ እንዳታበልጡ። እራሱ ሲቦካ ያስታውቃል። እንደዚህ የሆነ በኋላ ሊጡ በኋላ አረፋ ደፍቅ አርግቶ እዚህ ጋር ይመጣል ወደ ላይ ማለት ነው። ስለዚህ እሱ ራሱ ወደ ላይ ስለሚመጣ መብኳቱን በሱ ማረጋገጥ እንችላለን። 30 ደቂቃ ነው የሚፈቀደው። ከዛ በላይም በደንብ እንዳታቆዩ፣ ካሜራ ካበዛችሁበት እንጀራ አይወጣላችሁም ማለት ነው። አንድ ሰዓት እናቆያለን ብትሉ ጭራሽ አይወጣላችሁም ከመጥበሻው ላይ፣ ምክንያቱም እዛው ነው። ልክ ምን ብዬ ልንገራችሁ፣ ሙቅ ነው የሚሆነው እና 30 ደቂቃ ታቆያላችሁ፣ ታያላችሁ። እዚህ ጋር ይደርሳል ዱቄቱ ራሱ። ከዛ በኋላ አሳያችኋለሁ ደግሞ እንደገና ምን ታደርጋላችሁ? ይሄንን ታቀጥናላችሁ። ውሃ ትንሽ ጨምራችሁ፣ በደንብ አትጨምሩም፣ ውሃ ታቀጥናላችሁ። ይወፍራል። ይሄ አሁን እንደዚህ የሆነው ሊጥ ራሱ በጣም ነው የሚወፍረው። ምክንያቱም ይሄ ጓጓላው ሲጠፋ ይወፍራል ማለት ነው። ስለዚህ ውሃ ትንሽ ውሃ ትጨምሩበትና በእጃችሁ በጥበጥ ታደርጋላችሁ። ከዛ በኋላ መፍጫ ታመጣላችሁ። ሌላ እንደዚህ አይነት እቃ ታዘጋጃላችሁ። ከዛ ይህን የመፍጫ ውስጥ እየጨመራችሁ እየፈጫችሁ እዛንኛው ላይ ትጨምራላችሁ። ስትፈጩት ደግሞ የበለጠ እንጀራው በጣም ያምራል ማለት ነው። በጣም ከዛ ይህን ትፈጫላችሁ ማለት ነው። ሊጡ በጣም ይወፍራል። ከወፈረባችሁ ትንሽ ውሃ ጨምራችሁ ትፈጫላችሁ። ፈጭታችሁ ከተነሳችሁ በኋላ ቀጭን የሚሆን ከሆነ ሊጡ ተመጣጣኝ ከሆነ ትጋግራላችሁ ዝም ብላችሁ። ግን ከወፈረባችሁ ውሃ ጨምራችሁ አሁንም ማዳረስ ትችላላችሁ። እና አሳያችኋለሁ በኋላ በቀጣይ ቪዲዮ ከ30 ደቂቃ በኋላ እንገናኝ። እንግዲህ አያችሁ፣ በዚህ ሽፍንፍን ታረጉና ታስቀምጣላችሁ እንዲቦካላችሁ ቶሎ ማለት ነው። ተሸፋፍኑና ወይ ማሞቂያ ውስጥ ወይም ደግሞ ጋዝ ስር የሆነ ውጪ ባይሆን ደስ ይላል። ቶሎ እንዲቦካላችሁ ማለት ነው። ታስቀምጣላችሁ ማለት ነው ጓደኞቼ። እንግዲህ ይህን ይመስላል። በኋላ ደግሞ እንገናኝ ከ30 ደቂቃ በኋላ ማለት ነው። ሰላም ውድ ጓደኞቼ፣ አያችሁ አይደለ? አሁን ከ30 ደቂቃ በኋላ እንደዚህ ሆኖ ይወጣል ማለት ነው። ከ30 ደቂቃ በኋላ እንደዚህ ሆኖ ይወጣል። የቅድሙን ያሳየኋችሁ ሊጥ አሁን እዩት። 30 ደቂቃ ሳቆየው እንደዚህ አረፋ ያደርጋል። እንደዚህ ነው መብኳቱን የምታዩት ማለት ነው። እሺ ጓደኞቼ እዩት ጓደኞቼ፣ ወፍራሙ ነው አያችሁ፣ በጣም ወፍራም ነው። ውሃ መጨመር ያስፈልገኛል ማለት ነው። የቅድሙ የጓጎላውን አያችሁ፣ ይጠፋል። ሲጓጉል እንደዚህ ይጠፋል ማለት ነው። አሁን ጓጎላው ጠፍቷል። ወፍራም ነው ግን በጣም ውሃ ያስፈልገዋል። ከዛ እዚህ ጋር መፍጫ አዘጋጅቻለሁ ማለት ነው። ከዛ ጓደኞቼ መፍጫ ውስጥ ትንሽ ውሃ አስቀምጫለሁ። ከፈለጋችሁ እናንተ ይሄን ውሃ እዚህ ላይ መጨመር ትችላላችሁ፣ ችግር የለውም። እንደዚህ ጨምራችሁ ከዛ ታደረሳላችሁ። በጣም ወፍራም ነው፣ ምክንያቱም ያጓጎላው ስለጠፋ ነው እንደዚህ ወፈረው። ወይም እንደዚህ እየጨመራችሁ ያያችሁ እጃችሁን ታጥባችሁ ከዛ እንደዚህ ትላላችሁ። በቃ normal እንደ ኢትዮጵያ እንጀራ ማለት ነው የሚሆነው። በጣም ነው የሚያምረው እንጀራው ራሱ። ደግሞ ያው እኔ ፎክ ምናምን አላጠልቅም፣ ይሄ እህል ስለሆነ ማለት ነው። ምክንያቱም እጄ ላይ ቀለም የለም፣ ጥፍር የለም። እሺ ጓደኞቼ፣ ጥፍር አላሳድግም፣ አልወድም። ይሄ አይፈቀድም። ጥፍር ማሳደግ አልወድም። ቀለምም እጄ ላይ የለም። ለዛ ነው እጄን ታጥቤ በሳሙና በእጄ እንትን ያልኩት። ምክንያቱም ጥፍር ማሳደግ ራሱ አንድ ኃጢአት ነው። ቀለም ተቀብቶ እንትን ማለት ራሱ ኃጢአት ነው። ስለዚህ ከሁሉም ንጹህ ነኝ፣ እግዚአብሔር ይመስገን። በተለይ ምግብ ስትሰሩ እህል ምናምን እንደዚህ በእጃችሁ ስትሰሩ ቀለም አጥልቃችሁ ቀለም ተቀብታችሁ እንትን አትበሉ እሺ፣ ኃጢአት ነው እውነት። ስለዚህ አሁን እንፈጨዋለን ማለት ነው ጓደኞቼ። ውድ ጓደኞቼ ትንሽ ወፍራም ነው። እዚህ ውስጥ ውሃ ትንሽ ትጨምራላችሁ። ቶሎ አታቆዩም። ወዲያው ነው ፈጭታችሁ የምታነሱት። መቆየት አይጠበቅባችሁም። Oh my God። ያው እንግዲህ ጓደኞች አንድ እጅ ሆኖ ነው። እዩት መጥበሻ ውስጥ ምን እንደሚመስል፣ አይኑ ራሱ እንደዚህ ነው። በኋላ ከዛ እዚህ ውስጥ እንጨምራለን ማለት ነው። በቃ ሁሉንም እንደዚህ ትፈጫላችሁ። ውድ ጓደኞች ይሄን ይመስላል ሊጡን አያችሁ አይደለም? እንደዚህ ነው የሚሆነው ማለት ነው። አያችሁ፣ እዩት። በቃ ኢትዮጵያ ጤፍ እንጀራ ማለት ትችላላችሁ። አያችሁ፣ እንደዚህ ነው ማለት ነው ጓደኞቼ። ይሄንን በቃ አያስፈልግም። በሌላ እቃ እንዴት አዘጋጃላችሁ ማለት ነው። እንግዲህ ውድ ጓደኞቼ ይሄን ይመስላል። አሁን ልጀምር ነው። በዚህ ትቀዳላችሁ። እንደዚህ አይነት ፕላስቲክ ሳህን ካላችሁ አያችሁ፣ እንደዚህ አይነት ካላችሁ ትሪ እንዴት ታዘጋጃላችሁ? ይሄ ሳህን ነው። መጥበሻውን ለመጀመሪያ ጊዜ በሶፍት ትንሽ የዘይት ታደርጉና እስስ ታደርጋላችሁ። መጥበሻ ደግሞ እንደዚህ አይነት ነው መሆን ያለበት ጓደኞቼ፣ እንደዚህ አይነት መጥበሻ ነው መሆን ያለበት። ዝም ብሎ መጥበሻ ራሱ አያወጣላችሁም። እንደዚህ አይነት ነው መሆን ያለበት። አያችሁ፣ እንደዚህ አይነት ነው። በስመ አብ ወወልድ ወመንፈስ ቅዱስ ይቅናል። እንግዲህ እስኪ ሁላችሁም እንደዚህ እየጋገራችሁ ብሉ ማለት ነው። በጣም አሪፍ ነው ብዬ ነው የማስበው። እስኪ አስፍቼዋለሁ ማለት ነው ጓደኞቼ፣ ይሄን ይመስላል። ከዛ የብረት ድስት ክዳን ትከድናላችሁ ማለት ነው። ካለ ክዳን አይሆንም፣ የግድ የብረት ድስት ክዳን ያስፈልገዋል። እንግዲህ ውድ ጓደኞች ይሄን ይመስላል። ይሄ መጀመሪያ ስለሆነ ነው። እንግዲህ እዚህ ጋር ደግሞ ተበጥሷል፣ እንትን ብሏል፣ ታጥፏል። ያው በኋላ እንመልሰዋለን ማለት ነው። ይሄን ይመስላል። ይኸውት እዚህ ጋር ደግሞ በጣም ያምራል ጓደኞቼ፣ አያችሁ፣ በጣም ያምራል ማለት ነው። ጤፍ ነው የሚመስለው፣ በእውነት በጣም ያምራል። አያችሁ አይደለም? በጣም ያምራል። እንደዚህ እየጋገራችሁ ሁላችሁም ብሉ እሺ። ይኸው ጓደኞቼ እንደዚህ እያያችሁ አያችሁ፣ አያምርም? በጣም ያምራል። እና ጓደኞቼ ተመልከቱ፣ በጣም ያምራል። እግዚአብሔርን እዩት፣ አያችሁ፣ እንደዚህ እየሰራችሁ ብሎ ሁላችሁም ማለት ነው። በጣም ነው የሚያምረው።